ውዶችዬ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። ውዶቼ ለዚህ አዲስ ከሆናችሁ like፣ subscribe አድርጉ ማለት ነው። ያው በመሀል ቪዲዮ ስለተቆረጠ ነው፣ እስከ መጨረሻው እዩት ማለት ነው ውዶቼ። ብዙ ነገር እንትትሉበታላችሁ እና በዙ አጋጣሚ የራሳቸውን ጠብቁ ማለት ነው። የእህታችንም ምን እንደደረሰች ትሙትም ትዳንም እስካሁን የታወቀ ነገር የለም ማለት ነው።
አዎ። እንኪ እንኪ ፓስፖርቱን ማምጫ።
ልሽ ሀቡ ቪዲዮዋ ይሄ ነው። በቃ ልጅቷ አዝላ ስትጥላት ስትጥላት ስልሽ ስታስቀምጣት በቃ ምስተሽፋ ፊት ለፊት በቃ ሂዳ ስታስቀምጣት ይሄ ነው ቪዲዮዋ። እንግዲህ እያይሻት ነው፣ አበቃቅታለች። ቅዳሜ ማን ነው ጁምአ? አዎ ይሄ ነው ቪዲዮዋ። እንግዲህ እያይሻት ነው፣ አበቃቅታለች፣ ራሷን ስታለች። እዚህ ጋር ይሄ ደግሞ ወንበር ላይ ቁጭ ብላ ደግሞ የላከችልኝ ከስራ ቦታ ለወስዳት ስል ሳወራት ነው ይህን የላከችልኝ ሀቡ። ይሄ ወንበር ላይ ቁጭ ብላ ወደኋላ ተኝታ የምታያት ራሷን ችላ ቁጭ ብላ እያየሻት ነው። ይሄ ከስራ ቦታ ሳመጣት ነው። ከስራ ቦታ ወደ ኢጃዛዋ ስትመጣ ነው። እንግዲህ ሐሙስ መታ ጁምአ ደከመች። ከዛ ጁምአ ማን ነው ጁምአ? አዎ ቅዳሜ 7 ሰዓት ላይ ሞተች።
ሰላም ቤተሰብ፣ እንዴት ናችሁ? እባካችሁ እቺ ልጅ ቪዲዮ ላይ እንደምትመለከቱት እንደዚህ ደክማ ኢቃማ ስለሌላቸው ልጆቹ እንደዚህ አዝለው ወስደው ሹመይሲ የሚባል ሪያድ የሚገኝ ሆስፒታል በር ላይ እንደዚህ ጥለው፣ ማለት ያው ኢቃማ ስለሌላቸው እንዳይያዙ አስቀምጠዋት ነው የሄዱት። እናም አሁን ላይ ቤተሰቦቿ በጣም ተጨንቀዋል። ትሙት ትኑር አልታወቀም። ግማሹ ሰዎች ሞታለች ይላሉ፣ ግማሽ ሰዎች በህይወት አለች ይላሉ። እና እዚህ ውስጥ የምትገኙ፣ ሳውዲ ሪያድ የምትገኙ፣ ልትረዱን የምትችሉ፣ ሄዳችሁ ኢቃማ ያላችሁ ሄዳችሁ ሹመይሲ ሆስፒታል ጠይቃችሁ በህይወት መኖርና አለመኖሯን ልታረጋግጡልን የምትችሉ ወይም ኤምባሲ ልትሄዱልን የምትችሉ፣ ልታግዙን የምትችሉ ካላችሁ እባካችሁ ተባበሩን።
በጠና ተይዣለሁ።
በጠና ተይዣለሁ። Location ላኪልኝ ብላኝ ነበር። ሴትየቱ ውጪ እያለች ነው።
ሴትዮቱ ውጪ እያለች ነው።
እሱ ብዙ ሰው ለምናለሁ። ሬሳ ቤቴ ከ10 ቀን በላይ ማስቀመጥ አልችልም። በባባ ራሱ ለምና እንደው ብቻ ከባድ ነው። በዚህ ሰው ሀገር ላይ እሱ ሀገር ላይ ቀረሁ። እንደው ከባድ ነው። ብቻ በጣም ከባድ ነው።
ሴት ከ10 ቀን በላይ ሬሳ ቤት ያላስቀምጥም ውጪልኝ አለችኝ እና በጠና ነይና ውሰጂኝ ብላ ልጅቷ የላከችላት voice ነው። ስታሳዝን። ውይ በጣም ያስጠላል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ውዶቼ ለዚህ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው ውዶቼ። እንግዲህ ቪዲዮውን ከመጀመሪያ አይታችሁታል ብዬ አስባለሁ እና ያው እንግዲህ እስካሁን ድረስ ቤተሰብም እያለቀሰ ነው ማለት ነው። ግን ምንም አይነት መፍትሄ አልተገኘም። ምክንያቱም ያለችበት ሐኪም ቤት አልታወቀም ማለት ነው። ያው ልጆቹ እንግዲህ ቪዲዮ እንዳያችሁት እነሱም ህገ ወጥ ስለሆኑ ወይም ደግሞ እሷ ህገ ወጥ ስለሆነች እንግዲህ ከስራ ቦታ ማታ የምታሆኑ ሀዲቃ ይዘው ሄደው ያስቀመጧት ማለት ነው። ምክንያቱም እነሱም ህገ ወጥ ስለሆኑ ምንም ማድረግ ስለማይችሉ ይዘው ሄደው ወላሂ በጣም ነው ያሳዘነች። በጣም ልቤ የተሰበረው። ማታ ሳየው በጣም ነው ያዘንኩት ወላሂ ማለት ነው። ምክንያቱም የኛ ነገር እንደዚህ ነው። በቃ እግሯን ጥፍጥፍ ምናምን ሲያደርጓት ሳይ ወላሂ በጣም ልቤ የተሰበረ፣ በጣም አለቀስኩ። ወላሂ ነው የምላችሁ ማለት እንዳያችሁት ሀቢባም ላይ አንዳንድ ሰዎች ወንድሟም የሚያውቋትም ሰዎች መጥተው ነበርና ግን ደግሞ እዛ ሀዲቃ ይዛት ላይ ያስቀመጠቻት ልጅ ስልኳ ከእሷ ጋር ነው ያለው። ፓስፖርቷን ብቻ ነው ቪዲዮ ላይ እንዳያችሁት አጠገቧ ያስቀመጡት እና ያኔ እሷን የበለጠ መረጃ ለመጠየቅ ብትፈልግም ሀቢባ ላይ መምጣት አልፈለገችም። ልጅቷ ላይ መምጣት አልፈለገችም ማለት ነው። እና እንዲሁም ከዛ በኋላ የተለያዩ ልጆች እንትኑን ስልኳን ሲደውሉላት ስልኳን ያጠፋችው ልጅቷ ማለት ነው። ደግሞ የልጅቷ ስልክ እሷ ጋር ነበረ። ለምን አንቺ ጋር ሆነ ስሏት አንዱን ስልክ እሷ ይዛ ነበር፣ አንዱን ስልክ እኔ ጋር ነበረ እንዳይወስዱባት ነው አለች። እንግዲህ በህይወት ራሱ እንደዛ ሀዲቃ ይዞ ሲያስቀምጣት በህይወት ራሱ ትኖር አትኖር ራሱ ትክክለኛ መረጃ ለመስጠት ፈቃደኛ አይደሉም። እና ወላሂ በጣም ነው የሚያሳዝነው። እንደ ባለን አቅም ራሳችንን እንጠብቅ። እንደገና ደግሞ ህገ ወጥ ያልሆናችሁ ልጆች አትጥፉ። ከመጥፋት ምንም አይገኝም። ቢያንስ እንኳን የሰው ልጅ ታሞ እንኳን መታከም ትልቅ ነገር ነው። ወላሂ አሁን ሰው በሰዓቱ እንግዲህ ስኳር ነው አለባት ያሉት ያው እንደገና ደግሞ ሴትዮዋ 10 ቀን ከ10 ቀን በኋላ በቃ record ዷን እንግዲህ ሰምታችኋል ብዬ አስባለሁ። ወላሂ በቃ እንደዚህ ሆነን ተንገላተን ኑሮን እንኳን አሟሟታችንም እንደዚህ መሆኑ በቃ እና በተቻላችሁ አቅም ወዶችዬ ህገ ወጥ አትሆኑ። ምክንያቱም አትጥፉ። አንደኛ ነገር ተጠፍቶ ሲሰራ ወላሂ ምንም ጥቅም የለውም። ብር መያዝ የለም ምን የለም ሁሉ ነገር ያምራችኋል ምናምንና ሁሉ ነገር ከንቱ ነው የሚሆነው። ስለዚህ ጠፍታችሁ አትስሩ። የሰው ልጅ ቢያንስ እንኳን ታሞ መታከም እንኳን ቀላል ነገር አይደለም። ታውቃላችሁ እኛ ስንሰራ ስንሰጥ ነው የምንወደደው።